ሰላም ሰላም ምርጦቹ ባለማተቦቹ ሙስሊም እህቶቼም እንደዛው ስታዩኝ በጣም የምትቃጠሉ የምትንጨረጨሩ የምትሉ ሰዎች አላችሁ። I don't care። አብርሽ አንተ prank ስታረጋት ጻርቃን ጻርቃን ነው የሚያጫውትክ። ሩታ prank ስታረገ ሲሆን ሲሆን ነው የሚያጫውትክ። ስለዚህ የዛሬው ቪዲዮ በጣም የሚያስጠላ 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 prank ነው። ምርጥ መጨረሻው ላይ ግን አይተን አይተን መጨረሻው ላይ ደስ የሚል ቆንጆ ማስታገሻ መርፌ ወቅትሃለች። ደስ ብሎኛል። የ prank መልሱ ይሄ ነው። ደስ ይላል። ሩታዬ በምክንያት ነው የምወድሽ። መምታትሽ ልክ አልነበረም፣ ግን ትክክለኛ ለተናገረሽ ቃል ነው መልስ የሰጠሽለት። አብርሽ በጣም ወዴት ወዴት እየሄድክ ነው? Prank ነው ግን የምታረጋ ነገሮች ሁሉ ያስጠናል።
ሰላም አለይኩም ወራህመቱላህ ወበረካቱሁ። እንዴት ናችሁ? ደህና ናችሁ ወይ? ቤተሰብ የቻናሌ ቤተሰቦች ደህና ናችሁ አላችሁ? አለን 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 አለን። እያየን ነው የሚካሄዱትን ነገር እየየን እየሰማን ነው፣ እየሳቅንም ነው፣ እየተዝናናንም ነው፣ ሙድም እየያዝን ነው፣ እንዲሁም ደግሞ እየታዘብን ነው። እኔ ብያችሁ የለ ቻለንጁ ይጨምራል፣ ይቀጥላል። የሆነ ነገር ጓ ባለ ቁጥር subscribe እናነሳለን፣ በዜሮ እናስቀምጠዋለን ምናምን የሚባለው ነገር አለ አይደል? እንደዛ ነገር እና እኔ ብያችኋለሁ እኮ የሆነ ነገር ፌስታል ኮሽ ቢል እኛ ቤት የተደረገው ድርጊት ባለፈው happen እንዳረገው happen ቢያደርግ ለደቂቃ እንኳ በዜሮ እናስቀረዋለን ምናምን ነገር ነው። Who are you? እናንተ ማን ስለሆናችሁ በዜሮ ታስቀሩታላችሁ? እሱን እንዳታስቡት። ሌላው ደግሞ ሚስት ባሏን መደብደብ ጀግንነት ከሆነ እኔ አላቅም። ምንም ይሁን ምንም አርግዛችሁ የለ ተረጋግዛችሁ የለ እንዴ? ተረጋግዛችሁ የለ እንዴ? እንዴት ነው ግን ሚስት ባሏን ትደበድባለች? ምንም ይሁን ምንም ማለት ነው። እና ይሄ ጀግንነት ነው የኔ ጀግና ወይ አለ who are you? ጀግንነት ባሏን መደብደብ ነው እንዴ? ባልን መደብደብ ጀግንነት ነው? ይህ ጀግንነት ሳይሆን ድድብነት ነው። Anyway ፈጣሪሽን አመስግኚ። ስመጭ ባለሽበት አይደለሽም። አሁን ተለውጠሻል። በሰልባጅም ቢሆን ለውጦሻል ማለት ነው። አብርሽ ነው ለዚህ ደረጃ ያበቃሽ። አብርሽ ነው ለዚህ ማረግና ወግ ማረግ ያበቃሽ ማለት ነው። አብርሽ ላንቺ በቃ ከፈጣሪ በታች ላንቺ ባለ ውለታሽ ነው ማለት ነው። ውሎልሻል፣ ውሎልሻል። ስትመጪ እኮ ለስንት ጊዜ እንኳን ነጠላ ጫማ የለሽም ነበር ማለት ነው። አሁን ከጫማ እንደ ቀሚስ፣ ከቀሚስ ወደ ሱሪ፣ ከሱሪ ወደ እምብርት ማሳየት fashion style ምናምን ስለወሰደሽ አብርሽ ነው። እሺ የነበርሽበትን አትርሺ። ባልሽን መደብደብ ደግሞ ይሄ ጀግንነት ምናምን አይደለም። በነገራችን ላይ አስተዳደግሽ ያው ስድ ስለሆነ ስድ ዘላን ስለሆንሽ ዘላን ለእናትና ለአባትሽ ክብር የሌለሽ ለዚህ ለተወተፈ ለወደፊት ባል ሊሆን ይችላል አይታወቅም። ባልም ሊሆን ይችላል። በዚሁም happen አድርጎ ሊቀር ይችላል አይታወቅም። እና አስተዳደግሽ ነው so ያ ነገር አብሮሽ የኖረ ስለሆነ ምንም ማድረግ አይቻልም። እናትና አባትሽ ሰካራም የረገጣቸው ጣሳ መስለው በአንቺ ንዴትና በአንቺ ብስጭት social media ላይ መጥተው ለሰዎች መሳቂያና መሳለቂያ ያረግሻች ለእናትና ለአባትሽ ክብር የሌለሽ ዘላን፣ ይህን prank ም ይሁን አይሁንም በዚህ ልክ ባልሽን መደብደብ ባልሽ ሊሆን ይችላል አይታወቅም። ባልሽ ሊሆን ውሽማሽ ይሁን አይታወቅም። ይሄ ባህሪያችሁ የውሸት አመላችሁ እንድታስተናግዱበት ይሁን ማንኛው እንደሆነ አይለይም እና so ይሄ ላንቺ ሞት ነው። በቁምሽ ነው የሞሽው። ባጎረሰሽ መነከስ የለበትም። ላንቺ አሳልፎልሻል፣ አሳልፎልሻል። እሺ ከአመዳምነት ወደ ወዛምነት አምጥቶሻል እና ስለዚህ ይሄ አይገባውም ነበር ለአብርሽ። ግን ቢሆንም ያው ያው ናችሁ እናንተ ቢነጥፉላችሁም ቢዘረጉላችሁም ያው ናችሁ። መናከሳችሁ መጮኋችሁ ስለማይቀር እኔ እንደኔ ይሄ ባህሪሽ አያዘልቅሽም ማለት ነው። ተስማምተሽ መኖር ያለብሽ ነገር ላይ ተስማምተሽ መኖርን ያክል መተናነስ ባለብሽ ሰዓት ላይ መተናነስን ቅድሚያ ሲጀመር መስጠት ያለብሽን ነገሮች አላወቅሽም መጀመሪያም ማለት ነው። ብታቂ አሁንም ቢሆን ጊዜው አራቀም። አሁንም ቢሆን አንቺ ስኬታማ የምትሆኚው የቤተሰቦችሽን ምንም ይሁን ምንም አንድ ቀን ያዘኑብሽ ቤተሰቦች ለብዙ ጊዜ ዋጋ ያስከፍልሻል ማለት ነው። የአሁኑን ሽኮለሌ አትዩ እሺ። የአሁኑን እነንትና ቢያናፉልሽ እንዳህያ ነገ ጧት ሀገራቸው ገብተው አንድ ቀን data ሞልተው የት እንዳለሽ አያውቁሽም፣ የት እንዳለሽ እንዳሉ አትጠይቂያቸውም። ስለዚህ ያለሽበትንና የኖርሽበትን የመጣሽበትን ባትረሺ እላለሁኝ። እና ምርጥ ሰዎች እንግዲህ እናንተ ደግሞ መልካም የሀዘን ጊዜ ይሁንላችሁ። ተረጋጉ፣ ጥቁር ቀይሩ ማለት ነው። 40 ቀን እስከሚሞላችሁ ያው አትጠብቁ ለማለት ያክል ነው። እውነት ሁኜ serious ሁኜ አወራሁ እኮ እናንተ ሳልስቅ። እንዴት ነው እኔ ሳልስቅ ያወራሁት ይህን ያክል? ሌላው ደግሞ እነንትና ደግሞ በየቦታው አትቀርሹ፣ ቅርሻታችሁን እዛው ያዙ ማለት ነው። የእናንተ ሊጥ በቀጠነ ቁጥር እኛ ጋ ያመታችሁ ዱቄት የምትለምኑትን ነገር አቁሙ ማለት ነው። አታሽቃብጡ። ትናንትና አይቻችኋለሁ፣ ሳያችሁ ነበረ። እኛ እንደ እናንተ አይደለንም፣ እንደ እናንተ ዝፍጥ አይደለንም ማለት ነው። አልሐምዱሊላህ ፈጣሪ የተመሰገነ ይሁን። ከአንድ ነገር ላይ ከማያያዝ ወደ ራሳችሁ ተመልሳችሁ ራሳችሁ ባላችሁበት ሁኔታ ላይ እዛው ባላችሁበት ጽኑ ማለት ነው። የሚመለከታችሁ ነገር የለም። በሚመለከታችሁ ላይ እንደ ሰውኛ አስተያየት እንሰጣለን፣ መብታችን ነው። እናንተም በቻላችሁ ስጡ። ይመቻችሁ ምርጥ ሰዎች።